ሰላም ሰላም የነጽ ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ ባላችሁ በሰላማችሁ ብዝት ይበልልኝ። ይህ ቪዲዮ ሳታዩ በፊት like፣ share፣ subscribe ማድረጋችሁ እንዳትረሱ ማለት ነው። እውነት ለመናገር ይሄ ቪዲዮ ሊለቅ ሊለቅ በቃ ተምታታብኝ። የእውነት ደስ ማይል ቪዲዮ ነው። እውነት ለመናገር ግን የአንዳንዳችሁ ጉዳችሁ ልነግራችሁ ፈልጋለሁ። እውነት ለመናገር እግዚአብሔር ነው የምላችሁ ሁላችሁም እኔ በበኩሌ በጣም ነው የምወዳችሁ። ማርኬ፣ ሄሉ፣ ሩታ፣ አብርሽ ለእኔ ልዩ ናቸው። ይህን እንድታውቁ ፈልጋለሁ። ፍቅርም ብትሆን ለእኔ ልዩ ናት። ገባችሁ? ለምን እንደው ታውቃላችሁ? የሚመጣ ስለማውቅ ማለት ነው። ቤተሰብ ቤተሰብ ነው ውዶቼ፣ please። የትላንትና በጣም ነው አዘንኩባችሁ። ለምን ግን ጥያቄ አለኝ። የሩታ ደጋፊ ሆናችሁ የሄሉ ማርኬ ደጋፊ ሆናችሁ፣ በነገራችን ላይ የሄሉ እና የማርኬ ደጋፊ ሰው አይነኩም። ብዙ ጊዜ አይቻለሁ። ሳይነኩም አይሳደቡም። ተሳዳቢ ያለው ግን የት ነው? የአብርሽና የሩታ ደጋፊ ውስጥ ያለው በጣም ባለጌ ስዶች አላችሁ። እንደዛም ደግሞ ጨዋ ደጋፊ ሆናችሁ ወዳጅ ከልብ ወዳጅ ሆናችሁ አላችሁ። ይህ ስላችሁ ሁላችሁ አይደለም። በጣም ነው የማከብራችሁ በነገራችን ላይ። ስለዚህ በተለይ አብራችሁ ያወራችሁ ምስጢር የምታወጡ በጣም እግዚአብሔርን አትፈሩም። በጣም የእውነት በተለይ ወርቄ በጣም ነው ያሳዝነችኝ። በጣም ማለት በጣም ነው ተናደደችውና አይደብራችሁም እናንተ? ቆይ ምንድን ነው target ኣችሁ? ምንድን ነው? ቤተሰብና ቤተሰብ ወንድምና ወንድም ማጣላት ነው። አይደብርም? እውነት እኛም እንወዳችኋለን። ምንድነው ማለት የተለየ ነገር እኮ እናንተ ጋርም የለም። ገባችሁ አይደለ? እኔ በነገራችን ላይ እና ሩታና አብርሽ እንዲነኩ አልፈልግም በመጥፎ ነገር እነ ሄሉና እንደ ማርክ፣ በተለይ ደግሞ ማርክ አሁን በዚህ ሰዓት የምነካ ሰው ነው። በማራ ለራሱ ጭንቀት ውስጥ ነው አለ። ቪዲዮ ላይ ያስመሰለን እንጂ በጣም ውስጡ እንደተጎዳ ለሚያውቅ ሰው በጣም የተጎዳ ልጅ ነው ማርክም ሄሉ ማለት ነው። ይደብራል፣ እግዚአብሔር ይደብራል። ተቆጥቡ፣ ቤተሰብና ቤተሰብ ተው። በተለይ ደግሞ ተማሩ እስቲ ካለፈ። እናንተ እዚህ ላይ ስትባሉ ፍቅርና አብርሽ ታረቁ፣ እናንተ ግን ቀራችሁ። አሁን ደግሞ አላማችሁ ለምን እንደሆነ አላውቅም። አብርሽና ማርኬን ለማባላት ተነስታችኋል። ከቤተሰብ መሀል ውጡ please። ቪዲዮ post አድርግላችኋለሁ፣ መጨረሻን አዳምጡ። ሀሳቤን ልገልጽ ብዬ ነው። በነገራችን ላይ ማውራት እፈልጋለሁ፣ ግን ሴትዮ የቤት ስለሆነች ብዙ ማውራት አልፈልግም። ይህ አስተያየት ነው። Please እረፉ። ቤተሰብና ቤተሰብ አታጋጩ። በቃ በውስጥ አውሮ ጨርሱ። የራሳችሁ የግል ጥላቻ ካላችሁ እዛ ጨርሱ። Please ተቆጥቡ። የእውነት ነው የምላችሁ ተቆጥቡ። እንዲህ እንዴት ነውር ነው ያወራችኋላችሁ፣ ነውር ነው። እኔ ማንም ደጋፊ አይደለም፣ ግን ወዳጅ ነኝ። ገባችሁ? ለእኔ እኩል ናችሁ ሁሉም። አብርሽም ሩታም እንዲነኩ አልፈልግም። ኤሉና ማርኬም እንዲነኩ አልፈልግም። ፍቅርም እንደዛ በቃ በጣም ነው ወዳቸው ሰው ስለሆኑ ማለት ነው። አንድ ሀገር አይደለም። እኔ ኦሮሚያ ክልል ልጅ ነኝ፣ የሸዋ ገባችሁ? ግን ሰው ስለሆኑ በጣም ነው የምወዳቸው። ይሄ ቪዲዮ በደንብ አዳምጡ። እራሳችሁን እውነት ቆም ብላችሁ ይዩት።
ሰምቼ ያለሁኝ በራስሽ በእህቶችሽ ማለት ነው። ያ የሰማሁት ነገር ምንድን ነው መሰለሽ? እኔ አሁን እዚህ ጋር እነሱም ያለው ነገር መልስ ይሰጡሻል ማለት ነው። ያልሹ ነገር ማርክን አንቺ ያልሻቸው እሙቲ group አስገብታኝ ዊና አለ፣ ማርክ አለ፣ እንደገና ደግሞ በቃ እነሱ እነሱ ነበሩ። ስለዚህ ብዙ ነገራቶች ያወሩ ነበር ብለሽ ሄደሽ ነገርሻቸው ማለት ነው። ከዛ ሲቀጥል ደግሞ ለአብርሽ አንቺ ግን ይሄ ንግግር ያው በሚዲያ ባላወራው ደስ ይለኝ ነበር። ለአብርሽ አንቺ ነግረሹ ለማርክ መድኃኒት ስጠው ብለሽ ለአብርሽ ነግረሽዋል። ይሄ ነገር ራሱ እያስደነገጠኝ ነው። ቅድም አልቅሼበታለሁ።
እኔ ነኝ ለአብርሽ መድኃኒት ስጠው ያልኩት። ቆይ ቆይ ቆይ፣ እኔ ነኝ ለአብርሽ መድኃኒት ስጠው ለማርክ ያልኩት። እየመለሽልኝ ዜዶ ስሜታዊ እየመለሽልኝ እኔ ነኝ ያልኩት።
ቆይ እሺ ልጅ እኔ እኮ የተነገረኝ እኮ ነው የነገሩኝ እኮ ነው የነገርኩሽ።
ለአብርሽ ቆይ መልሴን ስጭኝ፣ ማንንም እንዳታስገቢ። ለአብርሽ ነው እኔ መድኃኒት ስጠው ያልኩት።
ለአብርሻው ብለሽዋል ተብለዋል። ለአብርሽ መድኃኒት ስጠው ብለሽ ስትዩ አብርሽ
እኔ ነኝ ያልኩት። ዜዶ አንድ መልስ ነው የምሰጥሽ፣ አንድ መልስ ነው የምሰጥሽ። ድምፅ ነው የምፈልገው፣ ምንም ነገር አልፈልግም። ማስረጃ ነው የምፈልገው። በቃ ጨረስኩ።
Okay.
ጨረስኩ።
ቆያ ልጆችሽ ራሳቸው መጥተው ቆያ እኔ አልጨረስኩም።
በቃ ከማንም ጋር አላወራም ዜዶ። እኔ ከማንም ጋር ይሄ ከባድ ነገር ነው። ከማንም ጋር አላወራም። ካልኩም ደግሞ ደግ አደረኩ። ያማችኋል እንደ እናንተ።
ቆይ ቲጂ አዳምጪ፣ ተረጋግተሽ።
በቃ ጨርሻለሁ። እኔ ደግ አደረኩት አልኩም፣ ደግ አደረኩት አልኩም።
አባት ገደለ፣ እናት ገደለ። ለምን እንደዚህ ሊባል ተቻለ? ለምን ምን አደረገ? አስገባት። ማነው ያስወጣት? አስገባት። No, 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 አልፈልግም። አስገባት፣ አስገባት። ቆይ ምን አድርጎ ደግ አደረጎ ምን አድርጎ ነው? እሺ እናት ገደለ፣ አባት ገደለ። ለምን እንደዚህ አድርጎ ታስደርግጃለች?
ዜዶ mute አድርጊ።
ለምንድን ነው mute የምታደርገው? አስገቧት፣ አስገቧት። ምንድን ነው አዋልኩ የምትለው? ምን አባቷ ስለሆነች ነው አዋልኩ የምትለው? ምን አይነት ብልግና ነው?
ወንድሜ አላደርግበትም። Even ሀይሜ ሁላ ተብሏል። ተከራከረች ለተባለ አሁን ገና ሚዲያ ላይ መጣ። አው ብያለሁ። ደግ ትላለች። እንጂ ወይኔ ዝም በይ።
ወላሂ record
አስገቧት ትናገር። ነገር ግን ወላሂ ስማ ወላሂ ነው የምልሽ፣ ማርክ ራስ ምታት እንኳን ካመመው እንደማልፋታሽ አስረግጬ ልነግርሽ ወዳለሁ። ግን ትግባ ታውራ ለምን እንዳለችው
ነገሩ እንደዛ አይደለም። ነገሩ እንደዛ አይደለም። አዳምጦኝ እንደዛ አይደለም። አብርሃም ሳይሆን ሆነ ይሄ ነገር አብርሃም ሳይሆን እኔ እንጃ። እኔ እዚህ ላይ ማውራት አልፈልግም። ዜዶ በውስጥ አወራሻለሁ። አብርሃም አይደለም ነገሩን አላወቅሽበትም። ዜዶ እንደተነገረሽ አብርሃም ያለ አብርሃም እንዳለ ልንገርሽ።
ለአብርሽ አይደለም።
አብርሃም ሆነ መቼ ክፉንም ደጉንም በአንድ አሳልፈናል። እኛ ወንድሜ ስለሆነ በወንድሜ 100% እተማመንበታለሁ። ወንድሜ ምንም አያደርግብኝም ነው እንጂ ያለ አንቺ ያልሽውና የተባለው አንድ አይደለም።
ምንድን ነው መሰለሽ፣ እኔ እሱም እዚህ ጋር አልጠራም፣ ግን ተደውሎ በስርዓት ሩታ ናት የነገረችኝ። ሩታ ነግራኝ እርግጠኛ ነሽ ስላት ገብቶሽ አይደለም?
እሱስ ተሰምቷል፣ ግን አዎ ሰምተነዋል። ይሄ ነገር ማንሳት አንፈልግም። ዛሬ የተናደዱበት የኛ ልጆች አንድ ነገር ልንገርሽ። እስከ ዛሬ ሁሉን ነገር ታውቂያለሽ። ስንዘቃዘቅ ስንሰደብ ነበረ፣ ገባሽ? ግን ደግሞ በአጭሩ ብነግርሽ ሁሉም ነገር አልፏል። ተመስገን አይደል እንደሚባለው የሰው ልጅ በህይወታችን ብዙ ነገር ያጋጥምና ያ ነገር ደግሞ ተመስገን ብለን ነው ማለፍ ያለብን። ግን ይሁን እንጂ የተደረገው ነገር እኛንም በሰዓቱ ውስጣችን አሞናል። ከእናንተ ላይ በቃ ሁሎችንም እንድርቅ ያደር እኔ እንደውም የምትገርክ አዳረጋለሁ ብዬ ነበር ያሰብኩት። ሩታ አውርታኛለች ይሄን ነገር ማለት ነው። የተናደርጉበት ደግሞ guest ላይ ገብተው እኛ እንግዲህ ሄሉዬ እንድትቀር ነበር የሚፈልጉት። ሄሉዬን እንደዚህ እንደዚህ ብላ እኛ ልክ እንደ ሄሉን እንደምንጠላት ተደርጎ ነው መሰለኝ guest ላይ የተወራ። እኔ guest ላይ አልነበርኩም፣ አልሰማውም። እንደዛ ተናዶ ነው እኛ ልጆች
ይሄ ነግራኛለች። ገብቶኛል። ዜዷ ነግሮኛል። መቼ እንደተፈጠረ፣ መቼ ጀምሮ ይሄ ነገር እንደተፈጠረ ተነግሮኛል። ይኸውልሽ አሁን ምናልባት አሁን ለምሳሌ ሩታ የነገረችኝ ይሄ ይሄ ብላለች። አብርሽ ወንድሜ ነው አላደርግም ብሏለች። ከዛ እንደገና ደግሞ
አብርሽ አይደለም፣ አብርሽ አይደለም፣ አብርሽ እኮ አይደለም። ሩታ ትግባ ላላላ እንደዛ አይደለም። ሩታ አዳምጪ ልንገርሽ፣ ይሄ ነገር የተደረገ አሙቲ ነች መሰለኝ። እኔ እንግዲህ እናንተና ፈጣሪ ናችሁ የምትተዋወቁት። አሙቲ group ውስጥ ከታኛለች ነው የተባለው።
ላላላላ እዚህ ጋር የለንም። Group ቢኖርንም ቁጥሯም የለንም። እኛ group ላይ እኛ group
ሰው አለ ማለት ሳይሆን እኔ እንዲሰማሁት እኔ ነገሩን ለማስረዳሽ ነው እንጂ ማን እንዳለ ማን እንደሌለ እናንተ ናችሁ፣ ፈጣሪ ናችሁ ራሳችሁን የሚያውቃችሁ አይደል እንዴ? እኛ እንደተሰማን ቡሩኬ፣ ዊና፣ ማርክ እና ማነው ደግሞ ኤፍሬም አንድ group ውስጥ ነበር ያለው። ያ ነገር ስወራ አንተ እንዴት እንደዚህ ታደርጋለህ ብሎ ማርክ ከ group ኡ ነው እንትን ዊና ከ group ኡ ወጣ ተናዶባ ነገር አብርሃም እንደዛ አይደለም። ገባሽ? አብርሃም ሳይሆን ማርክ ነው አለ የተባለ እንጂ አብርሃም አይደለም። ያን ነገር ስሰማ እኔ በማርኮስ 100% እተማመንበታለሁ። ምክንያቱም እኛ እንደ ሚዲያ እንደምታውን አይደለም፣ ክፉንም ደጉንም በአንድ አሳልፈናል ብሎ ነው መልስ የሰጣቸው ለነዚያ ሰዎች ማለት ነው። እንደዛ መልስ ስሰጥ ለምን ለእኔ እንደዚህ መልስ ሲሰጥ እና
ሀይሜ ራሱ መልስ ሰጥታለች ተባለ። ማርክ አያደርግም ብላለች። ይሄም ሰምቻለሁ
እንጂ አብርሃም በማርክ ያደርጋል አይደለም። ማርክ ለአብርሃም ነው እንጂ ማርክ አብርሃም አልተባለም።
ቆይ ዜዶ ሩታ ናት የነገረችሽ። ሩታ ትምጣና ትናገረው ነው
መጠየቅ ይችላል። ግን ዜዶ ታወራና እኛ የሰማነው አንድ አይደለም።
ነገረችኝን እንዲህ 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 ብለዋል። Group ውስጥም ነግራኛለች። ዊና አለ፣ ብሩኬ አለ፣ ኤፊ አለ። ይሄ እንደውም እነዚህ ረሽቻቸው ነበር ብቻ
ሲጀመር ማለት ነው። ይሄን ነገር ተውት። እኔ እንደውም ትቼዋለሁ። እንደውም ይሄን ነገር ተውት፣ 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 በቃ ተውት። ምክንያትም አንቺ የተናገርሽውና አሁን ዜዶ የምትናገረው አንድ አይደለም። ምክንያቱም ቅድም ያወሩት ሌላ ነው፣ አሁን የሚያወሩት ሌላ ነው። ስለዚህ ይሄ ነገር
እንዳለችው አይደለም። ቆይ
ሁላችሁም ሆነን ነው ቲክቶኩም ዩቱቡም ሰላም ማንም mute አያርገኝ።
ቆይ
ከቤትሽ ከሆነ እወጣልሻለሁ። ያለውን ግን እውነቱ ጋር ልትጋፈጡ ከሆነ፣ እውነቱ ጋር ለመጋፈጥ ከሆነ ጆሯችሁን ከፍታችሁ አዳምጡ። ሰው ሌላ ሰው እከሌ ይሄ ነው እከሌ ይሄ ነው ዜና አይደለም ላነብ የመጣው ስም አውጥቼ ሚዲያ ለምናገረው ደግሞ ተልካሻ ሰው አይደለም ያሳደገኝ ቆንጠጥ ያለ አባት ነው። እዚህ ጋር መናገረው ነገር አለኝ። ከዚህም በፊት የተፈጠሩ ነገሮች ብዙ ነገሮች አሉ። ያ ነገሮች ሲፈጠሩ ችለን ያሳለፍ ነው። ለዜዶም ነግሬያታለሁ። ያንን ሁሉ ተናድጄ ብዙ ብዙ ነገር አድርጌያለሁ። ከኛ ቲሞች ደብቄ ማለት ነው። ያ ነገር እውነት እንዳልሆነ የተረዳውበት ቦታ አለኝ። ማውሸታም እንደሆነ ግን ራሱ ቅሌታም ይሄንን የተናገረ ሰው ቅሌታም መሆኑ ተረድቶታል። ለምንድን ነው ይሄ ነገር ህዝብን ለማፋጃት የተነሳው? እውነት ከሆነ መጥቶ ለምን አይጋፈጥም? አንድ በይ እከሌ እከሌ እኛ እኮ እርስ በራሳችን እዚህ በሰው ሀገር ላይ ያጋጠመን እዚህ ጋር የተሰበሰብነው በፍቅር ነው እንጂ በእንትን አይደለም። ከዚህ ደውለን ኢትዮጵያ ህዝብን እንድናፋጅ አይደለም። ይሄ group ተፈጥሯል። እዚህኛው group ውስጥ እከሌ ናት የከተተችን ለምን ይባላል? Which one ليش ለምንድን ነው የሚባልበት ምክንያት ምንድን ነው? አሁን ለምሳሌ እኔ የተናገርኩትን ሚስጥር ዜዶ አውጥታ የዛ ሚስጥር መናገር አለባት የለባትም? አይደለም። ግን ካስተዳደጋቸው ካነጋገራቸው ለከስ ስላሌላቸው ነው። ይኸውልሽ እኛ ማንም ቢሆን በእነኚህ ቲሞች በሁላችሁም ቲሞች ውስጥ ያለው በአንድ አይን ነው የምናየው። ፈጣሪ አንድ አድርጎ ስለፈጠረ ማለት ነው። ልንገራችሁ ግን ያን group ውስጥ ከተሽ የምታውቂዋ ልጅ ራስሽ ታውቂያለሽ፣ ማንን እንደከተትሽ ማለት ነው። ማንን እንደከተትሽ ታውቂያለሽ። ያንን ነገር ደግሞ ሳይደረግ አድርጓል ተብሎ ያወሩትን እግዚአብሔር ፍርዱን ይፍረድባቸው። ይሄንን ብቻ ነው የምናገረው። ይሄንን ብቻ ነው የምናገረው። ሰማይና ምድር የፈጠረ አምላክ ፍርዱን ይፍረድባቸው። ውሸትም እውነትም ከሆነ ከተናገሩ ማለት ነው። ያ ሰው ግን እግዚአብሔር ደግሞ በገዛ ምላሱ ቀጦት ቁጭ አድርጎታል። ሰንት ማለት ችን እግዚአብሔር ሰማይና ምድርን የፈጠረ አምላክ ፍርዱን ይፍረድ ብዬ ነው ለሱ ምተው። በቃ ሌላ አይደለም ምንም ማለት ነው። ግን ይሄን ነገር እያንዳንዷን ስሟን ይዤ ካወጣሁኝ እግዚአብሔር አይለመነኝ ማለት ነው። እግዚአብሔር አይለመነኝ። እዚህ የቆመችበት ምድር ሁሉ እንደምታቃጥላቸው 100% አምንበታለሁ፣ አውቃለሁ ይሄንን።
እዚህ ጋር ለማን YouTuber መሸቀያ መሆን የለበት። የማርክ እና ደጋፊዎች ተጣሉ ነው መባል ያለበት። በምንድን ነው የምንጣለው? ስለዚህ ያለውን መረጃ መረጃ ሳይሆን በሰዓቱ እኛ ከእነሱ ጋር ልንበጣበጥበት የቻለበትን መንስኤ አምቴ ነች። አምቴ ያላስገባቻት የሚለውን አምቴን እናወራትና ያለውን ነገር እንነግራታለን፣ እውነታውን ማለት ነው። እኛ እዚህ ጋር
እሺ እሽም group የእናንተ ልጆች የሉም። አንደኛ ጉዳይ ህክሙ ናት፣ ኢቶ ናት፣ ነፂ ሞና በቃ እንደው በቃ ትንሽ ልጅ ነን group ላይ ያለ ነው ማለት ነው። ስለዚህ አለ group አለን። ግን ቢሆንም ማንኛውም ሰው እኔ ቲጂን በነገራችን ላይ እንኳን group ልቀራችሁ በውስጥ መስመር ራሱ ቁጥሯንም አላቃትም።
እናንተ ልጅ ላይ እንደዚህ ያለ
እኛ እኮ ሰምተናል። እኛ እኮ ሰምተን ነው ያጣላን። ይሄ ነው ይሄ ነገሩ እኮ እንደዚህ አይደለም። እኛ እኔ በውስጥ ቁጥርሽን ላክልኝ፣ አንቺንም ዜዶንም እሙቴ ስልኳ አለኝ እኔ ጋር ችግር የለም። Group አስራችኋለሁ። ሁሎችንም የኛ ልጆች በዛ ሰዓት ማለት ነው group ሁለት እንትን የሰው ምስጢር ማውራት ይሄ ሰውነት ሳይሆን ደደብነት ነው። ገባሽ? ያን ነገር ማውራትም ማንሳትም አልፈለኩም ነበረ። ዜዶ ጋር ማን እንዳነሳ አላውቅም እንጂ ያን ነገር ደግሞ እኔ በአንድ በአንድ ዜዶንም ሆነ አንቺ ማንኛችሁም ችግር የለውም አስረዳችኋለሁ። ግን የማንን መሸቀላ የ YouTuber መሸቀላ።